ያልበሩ ሻማዎች፣ ልብ አንጠልጣይ ጣፋጭ የፍቅር ታሪክ ምዕራፍ 2 ክፍል 41። ደራሲና ተራኪ ረዚቃ ሙሐመድ። ለዚህ ቻናል አዲስ ከሆናችሁ like፣ share እና subscribe በማድረግ ቤተሰቦቼ እንድትሆኑ በታላቅ አክብሮት እጋብዛችኋለሁ። ቪዲዮውን like በማድረግ ጀምሩ። ኢክራም በእጇ የያዘችውን ዕቃ ለበናት አቀበለቻትና አንገቷን ወደሚንቀጠቀጡት እጆቿ ላከችው። በናትም ማውራት እንዳለባቸው ስለገባት ወደ ሙነወር አቀናች። ሀሳባቸው ስለተበታተነ ሙነወርና በናት ኢስላማዊ ሰላምታን እንኳን ረስተዋል። ቆይ ግን ይሄ ነገር መች ነው የሚያበቃው? አለ ሙነወር ፍርሃቱ ገጽታው ላይ እየተነበበ። ገና ካሁኑ ሰለችህ አይደል? እኔ ግን ይህ እንደሚመጣ አውቅ ነበር። ኢኮ መፍትሄ ነው ብላ ያሰበችውን ትዳር ብትመሰርት እንኳ ይሄ ስቃይ ሁሌም በየሄደችበት እንደሚከተላት አውቃለሁ። ታዲያ ከትዳር ውጭ ሌላ መፍትሄ የለም? እየጠየከኝ ከሆነ ስለ ችግሩ እንጂ ስለ መፍትሄው ምንም አላውቅም። ግን እርግጠኛ ሆኜ የምነግርህ ኢክራም አገባችም አላገባችም፣ ሀገር ለቀቀችም፣ ሌላ ፕላኔት ላይ ኖረችም የኒዋ ኢክራም ለአይመን ያላት ፍቅር መቼም አያከትምም። አይመንም ቢሆን ለኢኮ ያለው ፍቅር በአንጻሩ እኩል ነው። ያላቸው ብቸኛ መፍትሄ በጊዜ ኃይል የሚገኘውን አቅም እስከሚደርሱበት ድረስ መታገስ ብቻ ነው። ልክ ነሽ። ከንግግርሽ የተረዳሁት ግን ስለ ፍቅር ብዙ እንደምታውቂ ነው። በናት ትንሽ ፈገግ አለች። የማወቅ ይመስለኛል። አንተስ ግን ማወቄን ያወቅከው አንተም ስለ ፍቅር ስለምታውቅ ነው ወይስ ከንግግር የተነስተህ ነው? አፍቃሪና ተፈቃሪ የገሃድ መንበራቸው ላይ ከገፋቸው ወጀብ ጋር ቆመዋል። የቀሉት አይኖቹ ቁጣን እያነበነቡ በሐዘን ተመለከታት። እጆቿ በሀፍረትና ፍርሃት ይፋተጋሉ። እውነት ነው? አንቺ ዘዴን ልታገቢው ነው? እውነት ይህንን ማድረግ ትችያለሽ? የኢክራም እንባዎች ወደ መሬት ተንኳለሉ። ንገሪኝ እንጂ ቁርጤን፣ አስችሎሽ ታደርጊዋለሽ? ኢክራም የሞት ሞቷን ከእንባዎቿ ጋር ቀና አለች። አዎ አደርገዋለሁ። ቃላቶቿ የጦር ያህል ልቡን አደሙት። በኢክራም አንደበት ላይ የማያውቃት ሌላ ሴት የምትናገር መሰለችው። በአሉታ ራሱን እየነቀነቀ ስለዚህ ጨክነሻል? ታዲያ ለምን ዋሸሽኝ? ከቀናቶች በፊት ስለሰጋው ጠይቄሽ ነበር። ለምን ዋሸሽኝ? ፊት ለፊት የመንገር አቅሙ አልነበረኝም። ስለዚህ እውነትም ተለውጠሻል ማለት ነው። አይመን እባክህ፣ በዚህ ፍጥነት ያንን ሰው እንዲያገባሽ ፈቀድሽለት እና እኔን ዋሸሽኝ? ጭራሽ በአደባባይ ጉንጭሽን የመዳበስ መብትም አለው፣ ያውም ሳያገባሽ። እና አንቺ ደግሞ በጣም ደስተኛ ትመስያለሽ። ተሳሳትኩ? አይመን፣ ምንም አልተሳሳትክም። ምናልባት ተቀይሬያለሁ፣ ግን እኔ እናንተ ከዚህ በኋላ ብናወራ ምንም ጥቅም የለውም። እኔ ላገባ ነው። እኔ መንገድ መርጫለሁ። አንተም የራስህን መንገድ ተከተል። መንገዴ እኮ አንቺን በተስፋ መጠበቅ ነበር። የእህቴ ባል የሆንክ ዕለት እሱ ተስፋ ተሽሯል። እባክህ ተወኝ አይመን፣ ቢያንስ ይህንን እንኳን ፍቀድልኝ። ኢክራም ትታው ልትሄድ ስታኮበኩብ አይመን በቁጣ እጆቿን በኃይል ጨመቃት። የስሜቱ ማዕበል ሽቅብ አናቱ ላይ ወጣ። ቁና ቁና እየተነፈሰ እሱ በጭራሽ አይሆንም፣ ያንን ሰው እንድታገቢ በጭራሽ አልፈቅድልሽም። አይመን በቁጣ የኢክራምን እጅ እየጎተተ ጉዞ ጀመረ። ሁኔታው ያስፈራት ኢክራም አይመን ምን እያደረግክ ነው? ወደ ራስ ተመለስ፣ እጅ ልቀቀኝ። አይመን እያሳመምከኝ ነው። ባዩት ነገር ግራ የተጋቡት በናትና ሙነወርም እና አይመንን እየተከተሉ ወንድሜ አብደሃል እንዲህ ምን እያደረግክ ነው? ልጅቷን ልቀቃት። ዞር በለልኝ ሙነወር።
አይመን ኢክራምን እንደያዘ ሊፍቱ ጋር ሲደርስ ኢክራም በእንባ እንደታጀበች፣ ቆይ ምን ልታደርግ ነው? ይዘኸኝ ልጠፋ ነው? ንገረኝ እንጂ ምን ልታደርግ ነው? የማደርገውን አላውቅም፣ ግን በጭራሽ የሌላ ሰው ስትሆኝ ማየት አልችልም። በዚህ ሰዓት ኢክራም እርምጃዋን ገታ አድርጋ አይመንን በጥፊ መታችው። በዚህ ሁኔታ ሞል ውስጥ የነበሩት ሰዎች ሁሉ ትኩረታቸውን ወደ እነሱ አደረጉ። ኢክራም ንዴቷ ከመጠን ስላለፈና የአይመንን እብደት የምታስቆምበት ሌላ አማራጭ እንደሌለ ስለገባት እብደቱን ሞቅ ባለ ጥፊ አበረደችው። እውነትም አይመን ከእብደት ሩጫው ገታ ብሎ ቆመ። ቆይ ምን እንደሆነ የምትፈልገው? ጨርቄን ጥዬ እንዳብድ ነው? ንገረኝ እንጂ ምን እስክሆን? አንተን ለማግኘት 8 ዓመት ሙሉ ታግሻለሁ። የተረፈኝ ግን እንባና ሐዘን ብቻ ነው። ቆይ ባላስቆመ የት ልትወስደኝ ነበር? አንተ ጋር ቦታ አለኝ እንዴ? ንገረኝ እንጂ ለምን ዝም ትላለህ? እህቴ ጋር ነበር ልትወስደኝ የነበረው? እውነታው ምን እንደሆነ ታውቃለህ። አንተ ለእኔ ያለህን ፍቅር ልትነግረኝ እንጂ ልታሳየኝ አትችልም። በቅቶኛል አይመን፣ ከዚህ በላይ መጎዳት አልችልም። በስህተት እንኳን ልታገኘኝ እንዳትሞክር። ፈጥና ወደ ሊፍቱ ስትገባ እጃቸውን አፋቸው ላይ ጭነው ሁኔታውን ሲከታተሉ የነበሩ ሰዎች ተበታተኑ። በናትም ኢክራምን ተከትላ ወደ ሊፍቱ ገባች እና አንድ ላይ ወረዱ። አይመን ግን እንደ ሬሳ ባለበት ለደቂቃዎች ቆመ። ሁኔታው ግራ ያጋባው ሙነወር በፍርሃት አይመንን እየተመለከተ በቃ ወንድሜ ወደ ቤት እንመለስ። አይመን ደርቆ ከቆመበት ቦታ ላይ ሆኖ ወደ ጉዳያችን እንሂድ አለ፣ ንዴቱ አሁንም ሳይበርድለት። ችግር የለውም ዛሬን እንረፍና ነገ መምጣት እንችላለን። እንሂድ አልኩ። ሙነወር አይመን እንዳመረረ ስለገባው እሽታውን ገልጾ ወደ ጉዳያቸው አቀኑ። እናት መሪም ወደ ክፍላቸው ሲገቡ ልጃቸው ኢክራም ኮርምት ብላ አልጋው ላይ ተቀምጣ ሲመለከቷት ጥርጣሬ እየገባቸው ልጄ አሉ ወደ አልጋው እየተጠጉ። ኢክራምም ከሰመመኗ እየነቃች ሊወርድ ሲታገላት የነበረውን እንባዋን በአይበሉባዋ ከጠረገች በኋላ ፈገግ ብላ እናቷን ተቀበለች። እማዬ መጣሽ? ይሄ የድግስ ስራ አደከመሽ አይደል? እናት መሪም እሱን ተይውና ምንድን ነው ፊትሽ ልጄ? እያስከፋሽ ነገር አለ? እጃቸውን ወደ አገጯ ልከው ቀና አድርገው ጠየቋት። አይ እማዬ፣ መከፋት ሳይሆን እንዲሁ ስለ ሕይወት አስቤ ገርሞኝ ነው። እና ሙሽራ የመሆን ስሜቱም አለ። ይሄ ቤት ለእኔ ከፍታ ይመስላሉ። ብዙ ትዝታዎች አሉኝ እና ትቼው ልሄድ ነው። ስለ እሱ እያሰብኩ ነበር። እናት መሪም አስከትለው ግን የምታገቢው የዚህም ቤት የበኩር ልጅ ነው። ስለዚህ ብዙ አታስቢ እና ይሄና ፕሮግራምሽም ነገ እኮ ነው ልጄ። በይ ነቃ ነቃ በይ፣ እኛ እታች ብዙ ስራ አለብን። እዚህ መሆን ከደበረሽ ደግሞ እታችኛ ጋር እኔና ትጫወቻለሽ። እሺ እማዬ፣ ደግሞ ስራ አታብዢ። በዚህ ሰዓት በሩ ተከፈተ። በናት ነበረች። ሻሂ የያዘ ፔርሙዝ ከሁለት ብርጭቆ ጋር በእጆቿ ታቅፋ ወደ ውስጥ ገባች። እናት መሪምም ውይ ልጄ መጣሽ? አዎ መጥቻለሁ። እስኪ በትንሹም ቢሆን ሙሽሪትን እንንከባከባት። ጥሩ አድርገሻል ልጄ። በሉ እኔ ወደ ታች ልወርድ ነው፣ እናንተ ተጫወቱ። ሻይ ልቅዳለሽ? አይ ይቅርብኝ ልጄ። እናት መሪም በሩን ዘግተው ወደ ታች ወረዱ። ኢክራም እና በናት ተፋጠው ቆመዋል። ኢክራም በናት ወደ ክፍሏ በመምጣቷ በጣም ደስ ብሏታል። በናትም ኩርፊዋን ለመተው ያሰበች ትመስላለች። ያመጣችውን ሻሂ ጠረጴዛው ላይ ካስቀመጠችው በኋላ ወደ ኢክራም ተጠግታ ተቀመጠች። ለደቂቃ ከተያዩ በኋላ ታውቂያለሽ አይደል በጣም ነው የምወድሽ በኑዬ አለች ኢክራም። በናት ፈገግ እንደማለት ብላ ወደሽ ነው የማትወጂኝ? ደህና ነሽ ግን? ኢክራም አንገቷን ደፋች። ራሷን በአሉታ እየነቀነቀችም ስለመታወት በጣም ቆጭቶኛል፣ ግን ደግሞ ማድረግ ነበረብኝ። እንባዎቿ ተከታትለው ወረዱ። በናት ወደ እቅፏ እያስጠጋቻት እሺ በቃ አሁን አልፏል። ምን ማድረግ ይቻላል? ይህንን መንገድ የመረጥሽው አንቺው ነሽ። በቃ ተረጋጊ። በኑዬ እባክሽ ከዚህ በኋላ እንዳታኮርፊኝ። የእውነት በጣም ታስፈልግኛለሽ። እባክሽ ብቻዬን አትተይኝ። በኃይል አቀፈቻት። እሺ በቃ እንባሽን ጥረጊ። እኔ እህቴ ናት ብዬ ስፎክር፣ አንቺ ግን አማች የሆነሽ አረፍሽው። ሁለቱም ፈገግ አሉ። ያው እኔ በፈለግኩት መንገድ ባይሆንም ግን አንድ ላይ መሆናችን አስደስቶኛል። በይ ሻያችንን እንጠጣ እና ስለ ነገው ፕሮግራም ደግሞ ምንም አታስቢሽ፣ ሁሉንም አስተካክያለሁ። ሂናና ሜካፕ የምትሰራሽ ልጅም በጠዋት እመጣለሁ ብላለች። ኢክራም ትኩር ብላ በናትን ካየቻት በኋላ ስላለሽልኝ አመሰግናለሁ አለች በስስት እየተመለከተቻት። በናትም ለአማችሽ የዚህን ያህል ማሽቃበጥ አይጠበቅብሽም። ይልቅ ዛሬ ከሰዓት ምን እንደተፈጠረ ልንገርሽ። ኢክራም ይህንን ስትሰማ ለወሬ ራሷን አስተካከለች። ምን ስለ አህመድ ነው? አዎ። እና ምን ተፈጠረ? አህመድን ዛሬ ከሆነች ሴት ጋር አየሁት። ከሆነች ሴት ጋር ማለት? ማለቴ ማን እንደሆነች እንጃ። ብቻ ራይዱ ሲመጣ እሷን አስገብቶ ከሸኛት በኋላ እሱ ወደሆነ ሱቅ ገባ። እና ደወልሽለት? ቆይ field ሂዷል አላልሽኝም ነበር? መመለሱን ደውሎ ነግሮኛል። እና ቆይ ስለ ዛሬ ሁኔታ ጠየቅሽው? አይ ምንም የተጨበጠ ነገር ስለሌለ እንደለመደው ሊዋሸኝ ይችላል ብዬ ዝም አልኩት። ግን ከልጅቷ ጋር የነበራቸው ነገር ውስጤን በጣም ረብሾታል። ቆይ ወጣት ናት? ምን አይነት ልጅ ናት? ኒቃቢስት ናት። ማን መሆኗን መለየት አልቻልኩም። ኢክራም ስጋት እየገባት በአሁኑ እንኳ እኔንም አጠራጠርሽኝ። ብቻ ምን አለፋሽ ማወቅ ያለብኝ የሆነ እውነት አለ። ይህንን ጥርጣሬን እሺ በጭራሽ ላገባው አልችልም። ስለዚህ ተጨማሪ ጊዜ ያስፈልግሻል። በሚገባ እሱ ቢቸኩልም የግድ ነው። አይመንና ሙነወር ጉዳያቸውን ጨርሰው ከሞሉ እየወጡ ነው። እና ሱቁን እንዴት አየኸው? ጥሩ ነው፣ ግን ለደንበኞች የሚርቅ ይመስለኛል። Ground ላይ ቢገኝ አሪፍ ይመስለኛል። ልክ ነው ወንድሜ፣ ልክ ነው ወንድሜ። ካልሆነ ለሌሎች ደላሎች ልንገራቸውና ሌላ አማራጭ እናያለን። ጥሩ በቃ በልቻው፣ እኔም ወደ ቤት ልሄድ ነው። እኛ ቤት እንሂድ ወንድሜ፣ ተረጋግተን እናውራ። አይመን በረጅሙ ከተነፈሰ በኋላ ወንድሜ ሳስበው የኔን ችግሮች መስማት አልሰለችህም። እኔ ግን በጣም ሰልችቶኛል። ደግሞ ከዚህ በኋላ ምንም የምናወራው ነገር የለም። እንዳየው ሁሉም ነገር ፍጻሜውን አግኝቷል። ከዚህ በኋላ የማጣው ምንም ነገር የለም። ቀጣይ ሳምንት ወደ ግቢ እመለሳለሁ። እስከዛ እየተገናኘን በደንብ እናወራለን እና ጥሩ ቦታ ስታገኝ ደውልልኝና አብረን እናየዋለን። እነማየም ስለተጨነቁ ብሄድ ይሻላል። ታውቃለህ ወንድሜ፣ በዚህ ሰዓት አጠገቤ ስትሆን ብቻ ነው የምረጋጋው። ሙነወር እንደፈራ ገለጸለት። አይዞ ምንም መጥፎ ነገር አላደርግም። ለእሱ ብቻ ሳይሆን አንተም ለእኔ ስለምታስፈልገኝ ጭምር ነው። አንተን ደግሞ ኡሚ በጣም ትፈልግሃለች። ብቻዋን አትተዋት። እሺ በቃ እንደዋወል። ቻው ወንድሜ። ሁለቱም ወደ የማረፊያቸው አቀኑ። ትልቁ ቤት ላይ ሁሉም ለእራት ተሰብስበዋል። አይመን ወደ ሳሎን ሲዘልቅ የሁሉም ፊት አበራ። አንገቱን እንደደፋ ኢስላማዊ ሰላምታውን አቀረበ። ሁሉም በአንድ ድምፅ መለሱለት። ሙኒራ እንደ ልማዷ ተጠመጠመችበት። እናቱን እህቱን ከሳመ በኋላ የአባቱን እጆች እየዘየረ ሁሉንም አፈራርቆ ተመለከተ። በጣም ይቅርታ አድርጎልኝ ማዕዱን ረግጬ ሄጄ በጣም አስጨነኳችሁ። ሳስበው ትንሽ አካብጄዋለሁ። አባዬ በጣም ይቅርታ። ምንም አትጨነቅ ልጄ፣ እኛ ስላንተ ነው ያሰብነው። በኋላ ላይ በሰፊው እናወራበታለን። አመሰግናለሁ አባዬ። እንደዛ ከሆነ እኔ እረፍት ላድርግ። ተሰናብቷቸው ወደ መኝታ ክፍሉ አቀና። ሙኒራም ተከትላ ገባች። ኸሊፋን በተኛበት ስሞት ሻወር ከወሰደ በኋላ ቢጃማውን ቀይሮ ወደ አልጋው አመራ። ሀሳቡ እረፍት ማድረግና ዝም ማለት ብቻ ነበር። ሙኒራ ግን ይህንን የፈቀደችለት አትመስልም። ፊት ለፊቱ ተቀምጣ ሁሌም ቢሆን ላንተ ጥሩ ነበርኩ። ምንም እንኳን አንተ ማየት ባትችልም አንድም ቀን ግን ለአንተ መጥፎ ነገር አድርጌ አላውቅም። አንተን ከመውደድ አንተን ከማፍቀር ውጪ በህይወቴ ሌላ ታሪክ እንኳን የለኝም። አንተ ግን በስህተት እንኳን አይኖቼን በፍቅር ተመልክተሃቸው አታውቅም። አንዳንዴ እላለሁ ምናልባት ለደቂቃም ቢሆን ኢክራምን እንደምታያት እኔንም ማየት ብትችል ያኔ ሁሉም ችግሮች ይስተካከሉ ነበር። ግን አካልህን ለእኔ ልብህን ደግሞ ለእሱ አድርገኸዋል። ምን ያህል ምሽቶችን በተስፋ እንደጠበቅኩ በጭራሽ አታውቅም። እና አንተ እንድትወደኝ ስል ኢክራምን ባደረገኝ እላለሁ። እሷ ስላገባሁህ እድለኛ የሆንኩ መሰላት። ታሳዝናለች። ግን ከእኔ በላይ እሷ እድለኛ እንደሆነች አታውቅም። ልታገባ መሆኑ ተነግሮህ እንኳ ወደ እሷ ነው በርህ የምትሄደው። በፍቅር ስለምትጠብቅህ ሙኒራ ስለ ልጅህ እናት ቅንጣት ያክል እንኳን ግድ የለህ። የሰሞኑ ዱዓዬ ምን እንደሆነ ታውቃለህ? ጌታዬ ሆይ የባሌ ልብ ከእህቴ ላይ ወስደህ ወደ እኔ መልስልኝ እላለሁ። እንባዎቿ ተርገፈገፉ። ቆይ ምን ባድርግ ነው የምትወደኝ? ምን ስሆንልህ ነው በአንተ ልብ ውስጥ ቦታ የሚኖረኝ? አይመን ይበቃል ሙኒራ፣ ራሴን በጣም አሞኛል። አውቃለሁ ባልፈልገውም ጎድቼሻለሁ፣ ግን የኔ ጥፋት አይደለም። የአባቶቻችን ስህተት ወደዚህ ጀሀነም መርቶናል። ገና ለገና እነሱ ወዳጅነታቸውን ማጠናከር ስለፈለጉ ብቻ የእኛን ሕይወት በቃላቸው አሰሩት። ለእኔ ግን እድል ነበር አይመን፣ ለእኔ ደግሞ የዘላለም ጸጸት። ጸጸት? ይህንን የምትለው በዚህ ትዳር ምክንያት ኢክራምን ስላጣሃት ነው አይደል? አሁንም ስለ እሷ ብቻ ነው አይደል የምታስበው? ሙኒራ፣ አሁን ልንፈታው በማንችል ነገር ላይ መወቃቀሱ ምንም አይጠቅመንም። ደህና ደሪ። አይመን ብርድ ልብስ ውስጥ ገባ። ሙኒራም ልጇን ላለመረበሽ ወደ መታጠቢያ ቤት እንባዋን ለማስታገስ ገባች። የኢክራም የሂና ፕሮግራም ሞቅ ባለ ስሜት ተጀምሯል። ኢክራም ሂናና ሜካፏን ተሰርታ እንደ ጨረቃ ደምቃለች። የለበሰችው ልብስ ውበቷን አግኖታል። የበናት የትምህርት ጓደኞች እንዲሁም ዘመዶች ቤቱን ሞልተውታል። ኢክራምም በውበቷ ውስጥ የተደበቀውን ሐዘኗን በሳቋ ልትቀይረው እየታገለች ነው። በክብር የተጠሩት ሙኒራ፣ ኸይራትና ወይዘሮ ዘምዘም ሰዓታቸውን ጠብቀው በክብር ተገኝተዋል። ወደ ድግሱ ተከታትለው ሲገቡ ኢክራም አይኖቿን ማመን አቃታት። ኸይራትን ስላየቻት በጣም እየተገረመች ወዳሉበት ቀረብ ብላ በቅድሚያ ወይዘሮ ዘምዘምን ሳመቻት። እንዴት ነሽ የኔ ቆንጆ? እንደዚህ ሆነሽ ስላየሁሽ በጣም ደስ ብሎኛል። ደግሞ በጣም አምሮብሻል። መብሩክ። በጣም ነው የማመሰግነው ዘምዘም፣ በእውነት ስለመጣሽ በጣም ነው ደስ ያለኝ። ኸይራት እንዴት ነሽ ውዴ? በደስታሽ ቀን ስለተገኘ በጣም ነው ደስ ያለኝ። እኔም ስላገኘሁሽ በጣም ነው ደስ ያለኝ። ቆይ መች መጥተሽ ነው? በጣም በቅርቡ ነበር። እንዴ እህቴ እኔንስ አስምኝም እንዴ? ሙኒራ ኢክራምን እያቀፈች እንኳን ደስ ያለሽ የኔ ውድ እህት፣ በሕይወትሽ ለመጀመሪያ ጊዜ ትክክለኛውን ውሳኔ ነው የወሰንሽው። አሁን ሁለታችንም እንረጋጋለን። ኢክራም ከሙኒራ እቅፍ እየወጣች አታስቢ፣ አሁን ሁሉም ነገር መስመር ይዟል። ሶስቱንም አፈራርቃ እየተመለከተች በቃ አረፍ በሉ፣ በኋላ በደንብ እንጫወታለን እሺ። ከዛ በፊት ግን አንድ የምነግርሽ ነገር ነበር ውዴ። ብቻችንን መሆን እንችላለን? አለች ኸይራት ወደ እሷ ጠጋ ብላ። እሺ እንችላለን። ተያይዘው ተራመዱ። ኢክራም ግራ ስለገባት ኸይሩዬ በሰላም ነው አይደል? አለች። አዎ በሰላም ነው ውዴ፣ የማሳይሽ አንድ ነገር ስላለ ነው። ወደ ጓሮ መሄድ እንችላለን? እሺ። ኢክራም ኸይራትን ተከትላ ወደ ጓሮ አቀናች። የኋለኛው በር ሲከፈት ግን የምታየውን ማመን ከበዳት። ውድና የተከበራችሁ የሚስኪ ቲዩብ ቻናል ተከታታዮቼ ክፍል 42 ይቀጥላል። ታሪኩን ከወደዳችሁት like፣ share፣ subscribe በማድረግ ቤተሰቦቼ እንድትሆኑ በታላቅ አክብሮት እጋብዛችኋለሁ። በቀጣዩ ክፍል እስከምንገናኝ ድረስ በያላችሁበት ቀንና ሌላችሁ ሸጋ ይሆንልኝ።